ጠላቴን አውቀዋለሁ ወዳጄን ያዝልኝ የሚለው አባባል ግሩም የስነ ጽሁፍ አገላለጽ ብቻ ሳይሆን በገሃዱ ዓለም ያለ የበርካታ ሰዎች እውነተኛ ጸሎት ነው። የዛሬዋ ባለ ታሪካችን ጁሊያን ታዲያ ይሄ ነው ብላ የምትገልጸው ጠላት ባይኖራትም ወዳጅ ያለችው ግን መጥፊያዋ ሆኖ ይችን ዓለም በለጋ ዕድሜዋ ጠላትና ወዳጇን በቅጡ ሰዓት ላይ ተሰናበተቻት። ውድ ቤተሰቦቼ፣ እንዲሁም አዲስ ሆናችሁ ይህን ቪዲዮ የምትመለከቱ ሰላማችሁ እንደ ሁልጊዜው በያላችሁበት ይብዛላችሁ እያልኩኝ ዛሬም እንደተለመደው በአዲስ ታሪክ መጥቻለሁ። ይህን ቪዲዮ ተመልክታችሁ ስትጨርሱ በ comment ላይ የተሰማችሁን ሀሳብ እንድታጋሩኝ ከወዲሁ እየጠየቅኩኝ፣ ቪዲዮ ከተመቻችሁም like በማድረግ አዲስ የሚሆናችሁ subscribe እያደረጋችሁ ይህን ቻናል ተቀላቀሉ እያልኩ ወደ ታሪኩ ልለፍ። ጁሊያን የ20 ዓመት ወጣት ስትሆን በፋሽን ኢንዱስትሪ ውስጥ መግባት ስለምትፈልግ ከ modeling እና የቴሌቪዥን ዝግጅቶች ጋር የተገናኙ ስራዎችን ትሰራለች። እጅግ ውድድሮች የበዙበት የመዝናኛ ኢንዱስትሪ ውስጥ ሰብራ ለመግባት እየጣረች ወደፊት ራሷን ማየት የምትፈልግበት ትልቅ ደረጃ ለመድረስ መንገዷን ጀምራለች። ከጁሊ ጋር ተመሳሳይ ፍላጎት ያላትና የቅርብ ጓደኛዋ አልቲያ አልታሚራኖ በዚሁ የፋሽን ኢንዱስትሪ ውስጥ ነጥራ ለመውጣት የበኩሏን ትጥራለች። ጁሊና አልቲያ ከስራቸው አልፎ እጅግ የጠበቀ የጓደኝነት ትስስር ስለነበራቸው አንዳንድ ሰዎች እህትማማቾች ናቸው ብለው ይደመድማሉ። ሁለት ወጣቶች የእህትነት ያክል ያላቸው ቅርበት ብዙ ነገሮችን በጋራ እንዲያደርጉ ያስችላቸው ነበር። November 6 2012 ዓ.ም ጁሊና አልቲያ በፓሴ ከተማ በተዘጋጀው አንድ የ modeling ዝግጅትን ለመታደም ወደ ቦታ ያቀናሉ። ፕሮግራሙን በጥሩ ሁኔታ ታድመው ወጥተው ጥቂት በእግራቸው እንደተጓዙ ግን አንድ አስደንጋጭ ነገር ይከሰታል። ይህም አንድ መኪና በፍጥነት መጥታ አጠገባቸው ትቆማለች። ከዛም ከውስጥ የወጡት ወንዶች ጁሊን በጉልበት በማፈን ተሸክመው ወደ መኪናው ይዘው አስገቧት። አልቲያ ከጁሊ ጋር አንድ ላይ የነበረች ቢሆንም አፋኞቹ ግን ጁሊን ብቻ ይዘው ከአካባቢው ተሰወሩ። ቀኑ መሽቶ የቀጣዩ ቀን ፀሐይ ወደ መውጫው ሰዓት አካባቢ ግን አሳዛኝ አጋጣሚ ተፈጠረ። ጁሊያን እድሜዋን ሙሉ በኖረችበት ሀገር ውስጥ እንደ ቆሻሻ መንገድ ላይ ተጥላ ተገኘች። ፊቷ በድብደባ በልዞ፣ በጥይት በተደጋጋሚ ተመታና ጾታዊ ጥቃት ደርሶባት በድን አካሏ ጎዳና ላይ ወድቋል። ይህንን ያዩት የአካባቢው ሰዎች ፖሊስ በመጥራት ቦታው በፖሊስና በሰዎች ተከበበ። ጁሊ ከሚያሳዝነው አሟሟቷ ላይ ወጣትነቷ ተደምሮ ሁኔታው ልብ የሚነካ አጋጣሚ ሆነ። ጁሊ ሞታ በተገኘችበት ሰዓት ላይ አንድ ነገር በእጇ ይዛለች። እሱም በማክዶናልድ አርማ የታተመ መያዣ ውስጥ ላይ በርገር ነበር። አንዲት የሞተች ሴት ይህንን ይዛ መገኘቷ እንግዳ ቢሆንም ለፖሊሶች ግን እጅግ የሚጠቅም መረጃ፣ ለወንጀለኞቹ ደግሞ ትልቅ ስህተት ነበር። ከያዘችው የበርገር መያዣ ዕቃ ጋር አብሮ በርገሩ የተገዛበት ደረሰኝ አለ። በዚህም ፖሊሶች ደረሰኙ ላይ ያሉትን መረጃዎች በማየት የምርመራ ሂደታቸውን መጀመር ያስችላቸዋል። ጁሊ ታግታ እንደተወሰደች በቅድሚያ ለፖሊስ ያመለከተችው ጓደኛዋ አልቲያ ነበረች። ብዙም ሳይቆይ ግን ጁሊ ተገላ ተገኘች። ይህ ዜና ለቤተሰቦቿ ያልተጠበቀና ለመስማት የሚከብድ መርዶ ነበር። ተስፋ የጣሉባት ልጃቸው ከመሞቷ በላይ አሟሟቷ ልብ የሚሰብር ሆነ። የጁሊ መሞት ከታወቀ በኋላ ፖሊሶች ከሰዓታቶች በፊት ታግታ መወሰዷን የጠቆመችውን አልቲያን ለጥያቄ ቢፈልጓትም እሷ ግን በዛ ሰዓት ለመውጣት ፍቃደኛ አልነበረችም። በዚህም ወንድሟ ቻርሊ ወደፊት ብቅ ብሎ በመውጣት እህቱ ባየችውና በሰማችው ነገር ከፍተኛ ጭንቀት ውስጥ እንደገባችና ለራሷ ሕይወትም ስጋት ውስጥ እንዳለች ተናገረ። የፊሊፒንስ ብሔራዊ ፖሊስ ምርመራውን በይፋ ተረክቦ እንቅስቃሴውን ሲጀምር በቦታው የነበሩት ምስክሮች ቃል በመውሰድ ነበር። ምስክሮች በሰጡት ቃል መሰረት ከሌሊቱ 11 ሰዓት አካባቢ የሽጉጥ ድምፅ አካባቢው ላይ እንደሰሙና አንድ ጥቁር መኪና በመንገዱ ላይ እጅግ በፍጥነት ሲሄድ እንደተመለከቱ ተናገሩ። ይህ በእንዲህ እንዳለ ጁሊ ሞታ በተገኘችበት አጋጣሚ ይዛ የነበረው የበርገር ደረሰኝ የተቆረጠበት ሰዓት በደረሰኙ ላይ ሲታይ ታግታ ተወስዳለች ተብሎ ከሚታመነው ሰዓት በ2 ሰዓት ይቀድም ነበር። ይህ ትልቅ ጥያቄን የሚያስነሳ መረጃ ሆነ። እንዴት ታፍና በተወሰደች 2 ሰዓት ልዩነት ውስጥ ከማክዶናልድ ልትገዛ ትችላለች? ፖሊስ በቀጥታ ያደረገው ነገር በርገሩ የተገዛበት የማክዶናልድ ቅርንጫፍ ውስጥ የተገጠመውን ካሜራ መመልከት ነበር። በዚህም በጁሊ እጅ ከተገኘው ደረሰኝ ጋር ተመሳሳይ ሰዓት ላይ አንድ ወጣት ወንድ ያንኑ አይነት ተመሳሳይ በርገር ሲገዛ ይታያል። ይህንን መረጃ እንደ መንደርደሪያ በመያዝ ሌላ መረጃዎችን ማጠናከር ጀመሩ። በሰዓቱ ከቦታው በፍጥነት እየተሽከረከረ የታየው የጥቁሩ መኪና የታርጋ ቁጥር በመለየቱ ባለቤትነቱ ሲጣራ ሮሳሊና ኮያምባ የተባለች ሴት ነበር። ግን ብዙም ሳይቆይ ፖሊስ ዘንድ አንድ መሰረታዊ መረጃ ብቅ አለ። እሱም የጁሊ ጓደኛ የነበረችው አልቲያ ጎረቤት ለፖሊሶች ሹክ ያለችው ፍንጭ የምርመራ ሂደቱን የሚያፋጥን ነበር። እንደ አልቲያ ጎረቤት ንግግር በተገለጸው ያቺ ጥቁር መኪና አልቲያን ራሷን እየመጣ የሚወስዳት ሰው እንደነበር ተናገረች። የዚህ ሰው ስም ታዲያ ፈርናንዶ ሲሆን መኪናው በባለቤትነት የተመዘገበላት የሮሳሊና ልጅ ነበር። ፈርናንዶ ታዲያ ቀደም ሲል ፖሊስ በደህንነት ካሜራው በርገር ሲገዛ የተመለከተው ሰው ጋር እጅጉ ይመሳሰላል። ይህ ግጥምጥሞሽ ታዲያ የቅርብ ጓደኛ የተባለችውን አልቲያንም የሚያስጠረጥር ሆኖ ተገኘ። አልቲያ ግን ደብዛዋ ጠፋ። በፖሊስ እምነት ሆን ብላ ተሰውራለች የሚል ነበር። አልቲያ ለጊዜው ዱካዋን አጥፍታ ብትሰወርም November 10 2012 ዓ.ም በፖሊስ ከፍተኛ ጥረት ከፈርናንዶ ጋር በአንድ ላይ እንዳሉ በቁጥጥር ስር ዋሉ። የምርመራ ቡድኑ ያጠናከራቸው ማስረጃዎች እያወጣ በጥያቄ ማጣደፉን ቀጠለ። አልቲያ ታዲያ እውነት ያለችውን ነገር መናዘዝ ጀመረች። እገታው የታቀደው በራሷ በአልቲያና በፍቅረኛዋ እንደሆነ አመነች። ለዚህ ምክንያት ያለችውም ከጁሊ ጋር እጅግ የሚቀራረቡ፣ ሁለቱም በ modeling ኢንዱስትሪ ውስጥ ያሉ ሰዎች ቢሆኑም ጁሊ ለሌሎች መናገር የሌለባትን ሚስጥሮቿን ማውራቷ እጅግ እንዳስቆጣትና በይበልጥ ደግሞ ስራዬ ላይ ተፈላጊነቴን ያሳጣኛል ብላ የምታስበውን ሁለት ልጆች እንዳሏት ተናግራብኛለች የሚል ነበር። እሷ ስለኔ የምታውቃቸውን መወራት የሌለባቸውን ሚስጥሮች ማውራቷን ባለማቆሟ ትምህርት እንድትወስድ በማሰብ የታቀደ ብቻ ነበር። ግን በዚህ እቅድ ውስጥ ሞት የሚባል ነገር አልነበረም ስትል ተናገረች። ግን መሞቷን ስትሰማ እሷም ደንግጣ እንደነበር ገለጸችላቸው። በአልቲያ አስተሳሰብ በስራዋ ላይ ለገጠማት መቀዛቀዝና የበፊቱ አይነት ፈላጊ ማጣት ጁሊ ዋና ተጠያቂ ነበረች። አልቲያ በይፋ በተናገረችው ንግግር መሰረት የጁሊ ሁኔታ ከሷ በላይ ይበልጥ ያናደደው ፍቅረኛዋ እንደነበርና ጥሩ ትምህርት መውሰድ እንዳለባት ሲነግራት እንደተስማማች ገለጸችላቸው። እገታው ከተካሄደና ጁሊ ከተጠለፈች በኋላ አልቲያ ለፖሊስ ሪፖርት ካደረገች በኋላ በቀጥታ ያገኘችው ፍቅረኛዋን ፌርናንዶን ነበር። እሱም ምንም አይነት ስልክ ሆነ መልእክት እንዳትመልስ አስጠነቀቃት። በአልቲያ ቃል መሰረት የጁሊ መሞት የሰማችው እህቷ በላከችላት መልእክት ነበር። ለእገታ ብቻ የተጠነሰሰ ሐሳብ እንጂ ሞት እቅድ ውስጥ ባለመኖሩ ሞቷ እንዳስደነገጣት ለማስረዳት ሞከረች። አንድ ትኩረት የሚስበው ነገር ግን አልቲያ ለፖሊሶች ሆነ ለጋዜጠኞች ስትናገር ቃላቶቿ የእንባ በሚመስል ሳግ ቁርጥ ቁርጥ ይል ነበር። ነገር ግን የእውነት የሆነው ጠብታ የእንባ ዘለላ በአይኖቿ ላይ አይታዩም ነበር። በዚህም ይህንን የሚመለከቱ አንዳንድ ሰዎች የአዞ እንባ በማለት፣ የአልቲያ እንባ የማይወርድ የውሸት ለቅሶ ነው በማለት ይገልጹታል። ፍርድ ቤት ግን ረጅም ዓመታት ከቆየ የፍርድ ሂደት በኋላ በመጨረሻም ውሳኔውን አስተላለፈ። በዚህም የአልቲያ ፍቅረኛ የሆነው ፌርናንዶ እድሜ ልክ ሲፈረድበት፣ አልቲያ በበኩሏ እገታው እንዲካሄድ ተባብራለች እንጂ ግድያው ላይ አልተሳተፈችም በሚል ወደ እስር ቤት ሳትገባ፣ ለጁሊ ቤተሰቦች ግን በእገታው ምክንያት የሞራል ካሳ እንድትከፍል ተፈረደ። ውድ ቤተሰቦቼ፣ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። እናንተስ በዚህ ታሪክ ላይ ምን ሀሳብ አላችሁ? ሀሳባችሁን